በእልልታ፣ ዐረገ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አሰሮ ለሰይጣን አግዓዞ ለአዳም፣ ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ የባህሪ የሆነ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለም መድኃኒት የሰላም ባለቤት ስሙ ዛሬም ዘወትርም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ለአባቶቻችን የተለመነች እመቤት ለእኔና ለእናንተም በአማላጅነቷ ዘወትር ከእኛ ጋር ትሆን ዘንድ የአምላካችን ቅዱስ ፈቃድ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ እንደየማዕረጋቸው በአማላጅነታቸው በተራዳይነታቸው ዘወትር ከእኛ ጋር የሆኑ ዘንድ የአምላካችን ቅዱስ ፈቃድ ይሁንልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ዕርገቱ ሁላችሁንም በያላችሁበት እንኳን አደረሳችሁ። እግዚአብሔር አምላካችን ይችን ዕለት ባርኮ ቀድሶ ስለሰጠን የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንደፈቀደ እንደወደደ በቸርነቱ እርሱ እንዲጎበኘንም አምላካችን የሁላችንንም ልቦና ከፍቶ ቃሉን እንዲያስተምረን እግዚአብሔር እንደወደደና እንደፈቀደ ለተወሰነ ደቂቃ ያክል ስለ ዕለተ ዕርገቱ፣ ስለ ጌታችን ዕርገት እንደ እግዚአብሔር ፈቃድ እንማማራለን። መምህር አስተማሪ እግዚአብሔር ነው። እኔ ግን አባቶቻችን የተናገሩትን፣ ያስተማሩትን፣ ነቢያት የተነበዩትን፣ መምህራን ያስተማሩትን ቃል ከመጽሐፍ ቅዱስ ከአባቶቻችን መጻሕፍት እንደ እግዚአብሔር ፈቃድ ስለ ዕለተ ዕርገቱ እንማማራለን። እንግዲህ እኛ ኢትዮጵያውያን ኦርቶዶክሳውያን የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ዕርገት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘጠኙ አበይት በዓላቶች እንዳንዱ አድርጋ የምታከብረው ታላቅ በዓል ነው። ይህ ዕለት እጅግ ልዩ ዕለት ነው። ለምን? እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እኛ ወድቀን በጥፋታችን ተጥለን ሳለን፣ እግዚአብሔር የሰጠንን ክብርና ጸጋ ንቀን ጥለን ሳለን፣ እግዚአብሔር አምላካችን የማይተወን የማይንቀን ታላቅ አባት ነውና ከሰማይ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም ተወልዶ በዚህች ምድር ላይ ተመላልሶ ጾሞ ጸልዮ ስርዓትን ለእኛ ሰጥቶ አስተምሮ በመልዕልተ መስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ የሰጠን ታላቅ አባት 33 ዓመት ከ3 ወር በዚች ምድር ላይ ተመላልሶ ዛሬ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክብር በእልልታ በይባቤ ወደ ሰማይ የወጣበት ያረገበት ዕለት ነው። የስራው የፍጻሜው ዕለት ነው። እግዚአብሔር አምላካችን እርሱ ከሄደ በኋላ እስከሚመጣበት ድረስ ለተከታዮቹ ለሐዋርያቶቹ ስልጣንን ሰጥቶ ባርኮ ቀድሶ እኛን እንዲመክሩን እንዲያስተምሩን ስራ መመሪያ ሰጥቶ ወደ ሰማይ የወጣበት ያረገበት ዕለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ በ40ኛው ቀን አረገ በሚለው መሰረት ከተነሳ በኋላ በ40ኛው ቀን ወደ ሰማይ እንዳረገ ቤተክርስቲያናችን አባቶቻችን ይመክሩናል፣ ያስተምሩናል። እግዚአብሔር አምላካችን ቃሉን እንዲገልጽልን የአምላካችን ቅዱስ ፈቃድ ይሁንልን። እነሆ መድኃኒታችን ኢየሱስ ክርስቶስ በ40ኛው ቀን አረገ ይላል። ለመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስን ዕርገቱን ስናነሳ ለምን በዚህ ከተነሳ በኋላ 40 ቀን ቆየ የሚለውን እንደ እግዚአብሔር ፈቃድ እናያለን። ይሄንን ስናይና ስንመለከት አባቶቻችን ነቢያት የተናገሩትን፣ ራሱ መድኃኒታችን ኢየሱስ ክርስቶስ ያስተማረውን፣ ሐዋርያት በተግባር የገለጡትን፣ መምህራን የተረጎሙትን ቃል እናያለን ማለት ነው። እንግዲህ ጥበቡንና ማስተዋሉን የሚያድል አምላካቸውን ነውና አሁንም በድጋሜ እርሱ ልቦናችንን አእምሯችንን ብሩህ አድርጎ እንዲመክረን፣ እንዲያስተምረን፣ ቃሉን እንዲገልጽልን ስሙ ከአጽናፍ እስከ አጽናፍ የተመሰገነ አምላካችን ማስተዋሉን ጥበቡን ይግለጽልን። አምላካችን ለ40 ቀን ያክል በዚህ ምድር ላይ ቆይቶ በ40ኛው ቀን አረገ የሚል ቃል እናገኛለን። እንግዲህ መነሻ የሚሆነን የሐዋርያት ሥራ ምዕራፍ 1 ከቁጥር 3 ላይ ጌታችን ለምን ቆየ የሚለውን ለማየትና ለመረዳት እንዲሁም ለመማርና ለማወቅ አስቀድመን ይሄን ጥቅስ እናያለን ማለት ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 3 ቃሉም እንዲህ ይላል፣ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ደግሞ 40 ቀን እየታያቸው እንግዲህ ከትንሣኤው በኋላ ያለውን 40 ቀን እስከ ዛሬዋ እስከ ዕርገቱ ዕለት ድረስ ያለችውን ቀን ለመግለጽ ሐዋርያው ሉቃስ የተናገረው ቃል ነው። ከትቦ ጽፎ ያስቀመጠው ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለ36ቱ ቅዱሳት አንስት፣ ለ72ቱ አርድእት እንዲሁም ለ120 ቤተሰቦቹ ሁሉ ለ40 ቀን ያክል ስርዓቱን እያስተማረ እየነገረ እንደተቀመጠ፣ ስለ መንግስቱም እየገለጸላቸው እንደተቀመጠ፣ አብሯቸው እንደተመላለሰ ያሳያል ማለት ነው። በዚህ ቃል መሰረት ቃሉን ደግመን ስናነበው ደግሞ 40 ቀን እያያቸው፣ እንግዲህ ቃሉን ማስተዋል አለብን። በውስጣችን እንዲያድር እንድንረዳ፣ እግዚአብሔር እንዲመክረን እንዲያስተምረን፣ በቃሉም ጸንተን እንድንኖር፣ ከቃሉ እንዳንወጣ፣ ቃሉ ለኛ ሕይወት መሰረት ስለሆነ የሚጠቀሱትን ቃሎች አሊያም ደግሞ በራሳችን ጊዜ የምናነባቸውን ቃሎች በማስተዋል ሊሆን ይገባል። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ይላል። እንግዲህ በብዙ ማስረጃ ከሕማማቱም በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ከመግደላዊት ማርያም ጀምሮ እነሆ ለሐዋርያቱ በዝግ ቤትም ለነ ቶማስም በጥብርያዶስ ባህርም እንዲሁም ለኤማሆስ መንገደኞች እየተገለጠ እግዚአብሔር አምላካችን እንዳነጋገራቸው ከትንሣኤው ዕለት ጀምሮ እስከ አለፈው እሁድ ድረስ በአባቶቻችን በአስተማሪዎቻችን በመምህራን ስንማር ቆይተናል። ይሄ ደግሞ 40ው ቀን ዕርገቱን የሚገልጽ የሚያሳይ ነው። ስለዚህ ስለ እግዚአብሔር መንግስት ስለ መንግስቱ ከነሱ ጋር ሆኖ እያየ የመከረ አስተማራቸው ይላል። ለመሆኑ መድኃኒታችን ኢየሱስ ክርስቶስ 40 ቀን ሙሉ በዚች ምድር ላይ ከትንሣኤው በኋላ ሲቆይ ለሐዋርያቱ የነገራቸው ምንድን ነው? ያስተማራቸውስ ምንድን ነው የሚለውን እንደ እግዚአብሔር ፈቃድ እናያለን። እነሆ አምላካችን በዚህ ምድር ላይ ማለትም ከትንሣኤው በኋላ ለ40 ቀን የቆየበት ብዙ ነገሮች ቢሆኑ ከብዙ ነገሮች ጥቂቶችን ለማየት እንሞክር። አራት የሚሆኑ ነገሮችን ለማየት እንሞክራለን። እንግዲህ ቅድም እንዳልሁት ማስተዋሉን ይግለጽልን። አንደኛው የቆየበት ምክንያት እርሱ በ40ኛው ቀን ስለሚያርግ ምክንያት አለው። እነሆ አንደኛው ዋናው ምክንያት መጽሐፈ ኪዳንን ለሐዋርያቱ፣ መጽሐፈ ኪዳንን ለ36ቱ ቅዱሳት አንስት፣ መጽሐፈ ኪዳንን እነሆ ለ72ቱ አርድእት የቤተ ክርስቲያን ስርዓትንም ጨምሮ እያስተማራቸው ቆየ ይለናል። እንግዲህ የቤተ ክርስቲያናችን መጻሕፍት እንደሚነግሩን እንደሚያስተምሩን እነሆ ከ36ቱ ቅዱሳት አንስት መካከል አራቱ በተለይ ተጠቅሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ኪዳኑን እንዲያስተምራቸው የጠየቁት ሴቶች እንዳሉ፣ ከ72ቱ አርድእት ደግሞ አራቱ ያክል ይህንን 40 ቀን ያስተማረውን ኪዳኑን ስርዓቱን በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ተዘዋውረው እንዲያስተምሩ መመሪያ ሰጥተዋቸው እነዚህ አባቶች አስተምረዋል። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ለ120 ቤተሰቦቹ የቤተ ክርስቲያንን ስርዓት፣ የቤተ ክርስቲያንን ቀኖና፣ የቤተ ክርስቲያንን ኪዳን አስተምሮ እንደገለጸላቸው መጽሐፍ ይነግረናል ማለት ነው። ከነዚህም ውስጥ ከ36ቱ ቅዱሳት አንስት መካከል በመጀመሪያ የተገለጠላት መግደላዊት ማርያም ነች። መግደላዊት ማርያም ጌታችንን መድኃኒታችንን ኢየሱስ ክርስቶስ ኪዳን እንዲያስተምራት እንደጠየቀችው መጽሐፍ ይነግረናል። እነሆ ከነዚህ ውስጥ ደግሞ ሶስቱ ቤርዜሊ፣ ቤርዜላና ቤልቴዳ የሚባሉ ሶስት ሴቶች የ30 ቅዱሳት አንስት፣ እነዚህ አራቱ በአንድነት ሆነው ጌታችንን መድኃኒታችንን ኢየሱስ ክርስቶስን ኪዳን እንዲያስተምራቸው ጠየቁት ይላል። እንዲሁም ከሐዋርያት መካከል ዮሐንስ፣ እናም ለሁሉም ሐዋርያት መጽሐፈ ኪዳንን ሊያስተምራቸው፣ የቤተ ክርስቲያንን ስርዓትን ሊነግራቸው፣ ስርዓትን ሊዘረጋላቸው እነሆ በምድር ላይ ቆየ ይለናል። እንግዲህ ሐዋርያትን፣ 72ቱ አርድእትን፣ 36ቱ ቅዱሳት አንስትን ከመከራቸው፣ ካስተማራቸው፣ ኪዳኑን ከነገራቸው በኋላ ይላል። እንግዲህ ኪዳን ስንል ይሄ ዛሬ የምንገለገልበት በቤተ ክርስቲያን ከቅዳሴ በፊት ሰባቱ ኪዳናት የምንላቸው ናቸው። ሰባቱ ኪዳናት፣ ሰባቱ ኪዳናት እንበል እንጂ ጌታችን መድኃኒታችን ግን ያስተማረው እጅግ ብዙ ነው፣ ሰፊ ነው። ከነዛ ጌታችን ካስተማረው ኪዳናት ስንል አሁን የምንገለገልባቸው ብቻ አይደሉም። ጌታችን ያስተማረው እነሆ ኪዳናቱ ውስጥ በስፋት ስለ ሐሳዊ መሲህ፣ ስለ ጥጦስ ጌታችን መድኃኒታችን እናም ስለ ነገረ ምጽአቱ እናስተውል። ስለ ሐሳዊ መሲህ አመጣጥ፣ ስለ ነገረ ምጽአቱ እንዲሁም ስለ ጥጦስ። ይሄ መጽሐፍ እጅግ ትልቅ መጽሐፍ ነው። በቤተ ክርስቲያናችን የምናገኘው እጅግ ትልቅ መጽሐፍ ነው። ነገር ግን ከነዛ ውስጥ ሰባቱ ኪዳናት ወጥተው ዛሬ የምንገለገልባቸው ናቸው። ይሄ ኪዳን ብለን ለ40 ቀን ኪዳንን እያስተማራቸው ቆየ ስንል ዛሬ የምንገለገልበትን ኪዳን ብቻ አይደለም። ስለ ነገረ ምጽአቱ የሚያትት፣ ስለሚመጣ ሐሳዊ መሲህ የሚያትት፣ ስለ ጥጦስ የሚናገር እጅግ የተጠረዘ ትልቅ መጽሐፍን ኢየሱስ ክርስቶስ ለ40 ቀን አስተማራቸው ይላል። ይህንንም ካስተማረ በኋላ ከ72ቱ አርድእት ከሆኑት መካከል ዶቲኖስን፣ ሞግኒዮስን፣ ሲላስና አቂላስ የሚባሉትን አራቱን ጠርቶ ይሄንን ሐዋርያት እንዲጽፉት ካደረገ በኋላ ጽፈው እንዲያስተምሩ እነዚህ ሶስት አባቶች በአራቱም ማዕዘን ተመላልሰው አስተምረዋል። ዶስቲኖስ፣ ሞጊኖስ፣ ሲላስና አቂላስ የሚባሉ ከ72ቱ አርድእት የሆኑ እነዚህ አባቶች በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ለዓለም ይሄንን የኪዳን ስርዓት እንዳስተማሩ የቤተ ክርስቲያናችን መጽሐፍ እነሆ የትምህርተ ኅቡዓት መቅድም ትርጉምና የኪዳን መቅድም ትርጉም ይሄንን በሰፊው ያብራራልናል፣ ያስረዳናል፣ ያስተምረናል ማለት ነው። ተጽፎ እናገኘዋለን ታሪኩን። የትምህርተ ኅቡዓት መቅድም ትርጓሜ፣ የኪዳን መቅድም ትርጓሜ ላይ ስለዚህ ነገር በደንብ አስፋፍቶ አመስጥሮ ይናገራል። እድል ያላችሁ፣ መጽሐፉ ያላችሁ፣ የሌላችሁ ገዝታችሁ ታሪኩን በደንብ ማንበብ ይቻላል። ስለዚህ ጌታችን መድኃኒታችን ለ40 ቀን የቆየበት አንዱ ምክንያት ኪዳናቱን ለ36ቱ ቅዱሳት አንስትና ለ12ቱ ሐዋርያት፣ ለ72ቱ አርድእት፣ በአጠቃላይ ለ120 ቤተሰቦች አስተምሮ የቤተ ክርስቲያን ስርዓትን ጭምር መክሮ ዘክሮ ጽፈው እንዲያስቀምጡትና በዓለም ላይ ተዘዋውረው እንዲያስተምሩ ሰጣቸው ይላል። እንግዲህ ይሄንን ለማስተማር ነው እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለ40 ቀን የቆየው። ሁለተኛው ለ40 ቀን የቆየበት ምክንያት ሁለተኛው ደግሞ እግዚአብሔር አምላካችን አዳም በተፈጠረ በ40 ቀኑ ምን አግኝቶት ነበር የሚለውን ማየት አለብን። አዳም ከተፈጠረ ከ40 ቀኑ በኋላ እግዚአብሔር አምላካችን አዳምን አክብሮ አልቆ፣ አዳም እንግዲህ በታሪክ እንደምናውቀው አባቶቻችን እንዳስረዱን እንዳስተማሩን አዳም የ30 ዓመት ጎልማሳ ሆኖ እንደተፈጠረ ይነገረናል፣ ተምረናልን። የ30 ዓመት ጎልማሳ ሆኖ ከተፈጠረ በኋላ ግን እንደ ልጅ ዛሬ እኛ በክርስትና ልጆች ሲወለዱ ሴቶች በ80 ቀን ወንዶች በ40 ቀን ተጠምቀው እነሆ ንፍሐተ መንፈስ ቅዱስን የመንፈስ ቅዱስን እንደሚቀበሉ ሁሉ እግዚአብሔር አምላካችን መድኃኒታችን የዓለም መድኃኒት አዳምን ከፈጠረው በኋላ በ40 ቀኑ ይላል። እንግዲህ በ40 ቀኑ እነሆ ወነፍሖ ውስተ ገጹ ለአዳም ወነፍሖ ውስተ ገጹ ለአዳም መንፈሰ ሕይወት ይላል። መንፈሰ ሕይወት ለአዳም የሕይወት መንፈስን እፍ አለበትና ይላል። በ40 ቀኑ ብርሃንን አልብሶ ብርሃንን አጎናጽፎ በብርሃን ሰረገላ ላይ አስቀምጦ ወእንዘ ይዜምሩ ጾታ መላእክት፣ መላእክት በበነገዳቸው በየነገዳቸው እየዘመሩ በ40 ቀኑ አዳምን ወደ ገነት እንዳስገቡት መጽሐፍ ይነግረናል። ስለዚህ እንግዲህ ይሄንን ለማጠየቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግማዊ አዳም ስለሚባል፣ ዳግማዊ አዳም ለምን? እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደበት የአዳምን ፍጥረት ለማዳን በብዛት ስናይ ጌታችን ኢየሱስ ክርስቶስ ዳግማዊ አዳም እየተባለ ይጠራልና ያንን ለማጠየቅ ሲል እነሆ 40 ቀን ቆየ። ለአዳም በ40 ቀኑ እነሆ መንፈሰ ሕይወትን እፍ ብሎ በመላእክት እጀባ እያመሰገኑት ወደ ገነት እንዳስገቡት ሁሉ ለሐዋርያትም 40 ቀን ቆይቶ ንዝሃተ መንፈስ ቅዱስ እፍ ብሎባቸው ባርኳቸው አረገ ይለናል። የሐዋርያት ሥራ ምዕራፍ 1 ላይ ሙሉውን ማንበብ ይቻላል። እንዲሁም የሉቃስ ወንጌል ምዕራፍ 24 ቁጥር 50 ጀምረን ብናነበው ይሄን ቃል እናገኛለን። ስለዚህ ዳግማዊ አዳም ኢየሱስ ክርስቶስ ይህንን ለማጠየቅ ሲል 40 ቀን እንደቆየ፣ አዳም በ40ኛው ቀን ወደ ገነት ስለመግባቱ ደግሞ በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ በተፈጠረባት ምድር ለአዳም 40 ቀን ከተፈጸመለት በኋላ ይገዛት ይጠብቃት ዘንድ ወደ ገነት ገባ ይላል። አዎ፣ መጽሐፈ ኩፋሌ 4:9፣ በተፈጠረባት ምድር አዳም 40 ቀን ከተፈጸመለት በኋላ ይገዛት ይጠብቃት ዘንድ ወደ ገነት ገባ ይለናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ 40 ቀን የቆየበት ሁለተኛው ምክንያት ይሄ ነው። ሶስተኛው መድኃኒታችን ኢየሱስ ክርስቶስ ለ40 ቀን ከትንሣኤው በኋላ የቆየበት ምክንያት ወዲያውኑ እንደተነሳ ቢያርግ ኑሮ አላውያን መናፍቃን እነሆ ይሄ ምትሃት ነው ባሉ ነበር። ይሄን እንዳይሉ አምላካችን መነሳቱን እውነትም ራሱ መሆኑን ለመግለጽ መናፍቃንን ለማሳፈር ብሎም እነሆ በመጽሐፍ ቅዱስ ማቴዎስ 28 ላይ ከቁጥር 13 ላይ እንዲህ የሚል ቃል እናገኛለን።
እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት አሉ። ወይንም በሉ ተብለው በገንዘብ ተደልለው እነሆ አይሁዳውያን የጌታ ኢየሱስ ክርስቶስን ካሰቀሉት በኋላ መቃብሩ እንዲጠበቅ አድርገውት ነበረ። መቃብሩን በላዩ ላይ ትልቅ ድንጋይ አምጥተው ዘጉት። በላዩ ላይም ማህተም አተሙት። የነሱ ድንጋይ መሆኑ እንዲታወቅ አተሙት። ከዛም ጠባቂዎችን መርጠው አስጠበቁት። አምላካችን ግን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል አምላክ ነውና ፈጣሪ ነውና የተነገረው ቃሉ ይፈጸም ዘንድ የዓለም መድኃኒት ኢየሱስ ክርስቶስ የኔና የእናንተ አባት ግን በክብር በእልልና ቃሉን ሳያጥፍ በዕለተ ቀኑ በሶስተኛው ቀን ሙስና መቃብርን ድል አድርጎ ብርሃን ለብሶ ብርሃን ተጎናጽፎ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ተነሳ። ይጠብቁት የነበሩትም ከንጹስታው ብዛት የተነሳ ደንግጠው በምድር ላይ ወደቁ። ጠዋትም ሂደው ላዘዟቸው እንደተነሳ ነገሯቸው። እነርሱ ግን ይሄንን ለማንም እንዳትናገሩ ገንዘብ እንሰጣችኋለን፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ ብለው ነገሯቸው። እስከ ዛሬም ድረስ በይሁዳ ምድር በእስራኤል ምድር አይሁዳውያን ጌታችን ኢየሱስ ክርስቶስን አያምኑም። የዛኔም የነበረው የተሰቀለው እንደተሰረቀ ያምናሉ። ስለዚህ ይሄ ስለነበረ ወዲያው እንደተነሳ ወዲያውኑ ቢያርግ ኑሮ አላውያን መናፍቃን የጌታን እውነትነት የማይቀበሉ ምትሃት ነው እንጂ ወይም ደግሞ የዛኔ እንደተሰረቀ ወስደው አረገ አሉ እንጂ እውነት አይደለም እንዳይሉ ለመታየት እየተመላለሰ ሕዝብን እጹብ ግሩም እያስባለ ከትንሣኤው በኋላ እንግዲህ የገበያ ሕዝብ 5000 ሕዝብ መግቦ እንዳበላ በባህር ላይ ተመላልሶ እንዳሳየ ሁሉ፣ ስለዚህ አምላካችን ታይቶ እውነተኛው እንደሆነ ኑና የተወጋሁትን ጎኔን፣ የተቸነከረው እጅና እግሬን፣ የእሾህ አክሊል የተደፋብኝን ራሴን እዩ ተመልከቱ፣ እኔው ነኝ እያለ እያዩት አስተምሮ በ40ኛው ቀን አረገ። ስለዚህ ምትሃት ነው እንዳይሉ አምላካችን ሶስተኛው ለ40 ቀን የቆየበት ምክንያት ይህ ነው። አባታችን ቅዱስ ዮሐንስ አፈወርቅም በሃይማኖተ አበው ክፍል 13 ቁጥር 15 ላይ ስለዚህ እውነታ ጥርጥር እንዳልሆነ ማንም ይሄንን መጠራጠር እንደማይችል አስቀድሞ ይሄንን አባታችን በኋላ ላይ ይሄንን ተናግሮታል። ሕማም የሚሰማው ግዙፍ ስጋ ተዋህዶ ሳለ ስቅለቱ አስቀድሞ በባህር ላይ ሄደ አለው። ከስቅለቱ አስቀድሞ በባህር ላይ ሄደ። ዛሬ ነፋስ ከፍሎ ሲያርግ ቢታይ ማንም እንዳይጠራጠር ስጋው አልተለወጠምና። አዎ፣ ሲያርግ ቢታይ ስጋው ሳይለወጥ እያዩት ከሐዋርያት እያዩት ከፍ ከፍ እያለ ሄደ። ይሄንን ማንም አይጠራጠርም ይላል። ለምን? 40 ቀን ቆይቷላ። እሱ ነዋ፣ አምላክ ነዋ። ስለዚህ ምትሃት ነው ተብሎ እንዳይታመን ወዲያውኑ ቢያርግ ኑሮ አላውያን መናፍቃን ዛሬ ይሄንን ባስወሩ ነበር። ስለዚህ እግዚአብሔር አምላካችን ባወቀ የተጠራጣሪዎችን ያውቃልና ምክንያት ስለሚያሳጣ አንድም የቆየበት ታላቁ ምክንያት ይህ ነው። አራተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ የቆየበት አንዱ አራተኛው አባታችን ቅዱስ ያዕቆብ ዘስሩግ አንድ የሚነግረን ቃል አለ። ያዕቆብ ዘስሩግ በምሳሌ አድርጎ ስለ ፍጥረት ይነግረናል። አንድ ሰው ይላል ሲፈጠር ወይንም አንድ ሴት ስታረግዝ ጽንስ በውስጧ ሲኖር ሙሉ ሰው የሚሆነው በ40ኛው ቀን ነው። የሕይወት እስትንፋስም አግኝቶ ሙሉ ቀን ማለት ሙሉ ሰው የሚሆነው ታሪኩ አንድምታው እጅግ ሰፊ ነው። ነገር ግን አንድ ሰው በማህፀን በእናቱ ማህፀን ሆኖ ጅማት፣ አጥንት ሁሉም ተገጣጥመውለት ዓይን ጆሮ ተሰርቶለት ተፍጻሜት የሚያገኘው በ40ኛው ቀን እነሆ መልኩ የመልኩ ስዕል ሙሉ የሚሆነው በ40ኛው ቀን ነው ይላል። እንደዚህ ሁሉ የሰው ልጅ ስጋ፣ አጥንት ሁሉም ተገጣጥመውለት የፊቱ መልክ በ40ኛው ቀን ሙሉ ሆኖ እንደሚለይ ሁሉ እነሆ ጌታችንም መድኃኒታችንም ኢየሱስ ክርስቶስ ሐዋርያትን እስከ 40ው ቀን ድረስ ሙሉ አደረጋቸው። ሙሉ አደረጋቸው። ሙሉ አደረጋቸው ሲል አስተማራቸው፣ ስርዓቱን ዘረጋላቸው፣ ኪዳንን ነገራቸው፣ ስለ ዕለተ ምጽአት አስተማራቸው፣ ስለ ሐሳዊ መሲህ ነገራቸው፣ ስለ ጥጦስ ተረከላቸው። የቤተ ክርስቲያንን ስርዓት ዘርግቶ ሙሉ አድርጎ ሰጣቸው። ይሄንን ካደረገ በኋላ ደግሞ ሙሉዎች ናቸውና በእምነት አጠንክሮ ሐዋርያትን በእምነት አጽንቶ መንፈስ ቅዱስን በሐዋርያት ላይ እፍ አለባቸው ይላል። ስለዚህ ያዕቆብ ዘስሩግ እንደነገረን አንድም አራተኛው ለ40 ቀን የቆየበት ትልቁ ምክንያት ሐዋርያትን ለማጽናት ለማጠንከር ነውና ለ40 ቀን ቆየ ይሉናል አባቶቻችን። እንግዲህ ለ40 ቀን የቆየበትን ይሄን ያክል ካየን ከእርገቱ ያገኘነው እውነት ምንድን ነው? እኛ ሌላው ከእርገቱ ያገኘነው እውነት ምንድን ነው? ከእርገቱስ ምን እንረዳለን? ምንን እናውቃለን? እኛ ኢትዮጵያውያን ኦርቶዶክሳውያን የተዋህዶ ልጆች ከጌታችን እርገት የምናገኘው ምንድን ነው? የምናገኘው እውነት ምንድን ነው? የምንረዳው ምንድን ነው? የምንማረው ምንድን ነው የሚለውን በጥቂቱ እናያለን። ከእርገቱ የምንረዳው የነቢያትን እውነትነት ነው። አንዱ የነቢያት እውነትነት፣ ሁለተኛው የጌታችንን ምስክርነት፣ ሶስተኛው የክርስቶስን እግዚአብሔርነት፣ አራተኛው ደግሞ የሐዋርያትን ክህነት እናገኛለን። ወደ መጀመሪያው ስንሄድ የነቢያትን እውነትነት እናገኛለን። የነቢያትን እውነትነት ስንል ምን ማለታችን ነው? አዎ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ እርገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገት ደርሶ የሆነ ነገር አይደለም። አስቀድሞ ለነቢያት መንፈስ ቅዱስ የራቀውን እያቀረበላቸው የረቀቀውን እያጎላላቸው ስለ እርገቱ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣት መወለድ በእመቤታችን ማደር ተርከው እንደሚወለድ እንደሚመጣ ዓለምን እንደሚያድን ሞቶ እንደሚነሳ ከተነበዩ በኋላ እርገቱንም አስቀድመው እግዚአብሔር የገለጸላቸውን እውነት ተንብየው አልፈዋል። እነሱም እውነተኞች ስለሆኑ ያ ትንቢት ተፈጽሟል። እንግዲህ ከነቢያት የምንማረው ይሄ እውነት ነው። ይሄንን እውነት የምንጀምረው ከአባታችን ከክቡር ዳዊት ነው። በትንሣኤው ጊዜ እንግዲህ ምዕመናን በትንሣኤው ጊዜ በመዝሙር 77 ቁጥር 65 ላይ ስለ መድኃኒታችን ስለ ኢየሱስ ክርስቶስ አባታችን ክቡር ዳዊት ስለ ትንሣኤው የተናገረው እንደነበር ሁላችንም የምናውቀው ነው፣ የተማርነውም ነው፣ የምንዘክረው የምናስበው ነው። አላውያን መናፍቃን የኢየሱስ ክርስቶስ ምንነት፣ አምላክነት፣ ፈጣሪነት፣ ገዥነት፣ እግዚአብሔርነት ጠፍቶባቸው መከራ የሚያዩ መናፍቃን ያልተገለጠላቸውን አስቀድሞ ከዘመናት በፊት አባታችን ክቡር ዳዊት ገልጦ አምላክነቱን እግዚአብሔርነቱን ተናግሮ ነበረ። እግዚአብሔር ከእንቅልፍ እንደሚነሳ ተነሳ። እግዚአብሔር ብሎ ከእንቅልፍ እንደሚነሳ ተነሳ። ከምን? ከመቃብር ከሙታን መካከል ተነሳ። ይሄ ማን ነው? እግዚአብሔር ነው ብሎ ተናገረ። ይሄንን የተናገረ ክቡር ዳዊት በመጽሐፉ አስቀድሞ በትንቢት ብዙ ስለ ኢየሱስ ክርስቶስ ዕርገት ተናግሯል። ወገኖቼ ስለ ኢየሱስ ክርስቶስ ዕርገት ተናግሯል። በመዝሙር 17 ቁጥር 9 ላይ አጽነነ ሰማያተ ወረደ ወቆባ ታሕተ እገሪሁ ተጽዕነ ላዕለ ኪሩቤል ወሰረረ በክነፈ ነፋስ። ሰማዮች ዝቅ ዝቅ አደረገ፣ ጨለማ ወይንም ዲያብሎስ ከእግሩ በታች ነበር፣ በኪሩቤል ላይም ተቀምጦ በረረ፣ በነፋሳትም ክንፍ በረረ ይላል። በረረ የሚለው ስለ ዕርገቱ ነው። አስቀድሞ ክቡር ዳዊት በረረ የሚለው ስለ ዕርገቱ ነው። አዎ፣ ጨለማን ድል ነስቶ፣ ዲያብሎስን ድል ነስቶ፣ ሰማዮችን ዝቅ አድርጎ እነሆ እሱ መጀመሪያ ወረደ፣ በኋላ ደግሞ በክነፈ ነፋስ በነፋስ በደመና ላይ በረረ ብሎ አስቀድሞ ስለ ትንቢቱ ተናገረ። ይሄ የዳዊት እውነትነት ነው። ትክክለኛ ትንቢት ነው። ዛሬ ዓለም እንደሚያወራው ትንቢት ይሄ ተገለጠልኝ ይሄን አየው እንደሚሉት ሳይሆን እውነተኛ ትንቢት፣ በተግባር የተፈጸመ ትንቢት፣ ይሄ የዳዊትን እውነት የምናይበት ነው። ሌላው እነሆ በመዝሙር 46 ቁጥር 5 ላይ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። አምላክ በእልልታ እግዚአብሔርም በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እንግዲህ አምላክ በእልልታ፣ እዚህ ላይ ሁለት ነገሮችን ነው አብረን የምናየው። አንደኛ የነቢያትን ትንቢት እውነትነት፣ ሁለተኛ የኢየሱስ ክርስቶስን እግዚአብሔርነት፣ አምላክነት አላውያን መናፍቃን እንዲረዱት እንዲያውቁት ይሄ እግዚአብሔር ነው፣ አምላክ እግዚአብሔር ነው። ነቢያት አይዋሹም፣ እግዚአብሔር የመሰከረላቸው ናቸው። ሐዋርያት አይዋሹም፣ ከእግዚአብሔር ጋር ከመድኃኒታችን ከኢየሱስ ክርስቶስ ጋር የነበሩ እውነተኞች ናቸው። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ነው የሚለው። እግዚአብሔር ብሎ ኢየሱስ ክርስቶስን አምላክነት፣ ፈጣሪነት፣ እግዚአብሔርነት ልክ በትንሣኤው እግዚአብሔር ተነሳ ብሎ እንደተናገረው ክቡር ዳዊት አሁንም ስለ ዕርገቱ ያ ያረገው እግዚአብሔር እንደሆነ ተናገረ። አንድ እግዚአብሔርነቱን መስክሯል። ሁለተኛ ደግሞ እውነትነቱን ገልጧል። ይሄ እውነት እግዚአብሔር የገለጠላቸውን ገልጸዋል ማለት ነው። አዎ፣ አሁንም የዳዊት እውነትነት፣ የትንቢት እውነትነት አላቆመም። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብዙ ነገሮችን ተናግሯል። መዝሙር 67 ቁጥር 18 ላይ ተመልከቱ። ወደ ላይ አረግህ፣ ምርኮንም ማረክህ፣ ስጦታንም ለሰዎች ሰጠህ ይላል። ወደ ላይ አረግህ፣ ምርኮንም ማረክህ። ምርኮንም ማረክህ ሲል ምን ማለት ነው? እንግዲህ ጌታችን ኢየሱስ ክርስቶስ በመልዕልተ መስቀል ላይ ተሰቅሎ እነሆ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ማርኮ ማውጣቱን መግለጹ ነው። ወደ ላይ ማረክ ብሎ ደግሞ ዕርገቱንም ገለጠ። ይሄ የነቢያት እውነት ነው። ሌላው መዝሙር አሁንም እዛው ላይ 63 ቁጥር 33 ላይ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ። አዎ፣ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ። በምስራቅ በኩል ወደ ሰማየ ሰማያት ለወጣው ለእግዚአብሔር ዘምሩ። በየት? በምስራቅ በኩል። እንግዲህ ክቡር ዳዊት የኢየሱስ ክርስቶስን እግዚአብሔርነት መስክሮ የተሰጠውን ያወቀውን የተረዳውን ትንቢት እውነትነት ተናግሮ ጌታችን እንኳ በየትኛው አቅጣጫ እንደሚያርግ በምስራቅ በኩል እንደሆነ ቦታውን፣ ምልክቱን፣ አቅጣጫውን ጭምር ጠቅሶ በአንድ ነገር ሶስት ነገሮችን አብራርቶ አስተምሮናል። ትንቢትነቱን፣ እውነትነቱን አረጋግጧል። ይህ አንድ የተረጋገጠ የሚለው በኋላ ላይ እንመጣበታለን። ይሄ ግን የነቢያት አስቀድመው የአባቶቻችን ትንቢት ነው። የነ ክቡር ዳዊት ትንቢት ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ። እንግዲህ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። ለወጣ፣ ለሄደ፣ ላረገ፣ ወደ ላይ ለወጣ ላረገ ለእርሱ ዘምሩ። እርሱም የወጣው በስተ ምስራቅ በኩል በቢታንያ ተራራ ላይ፣ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ስለ ምጽአቱ በተናገረበት ተራራ ላይ፣ ስለ ነገረ ምጽአቱ በተናገረበት፣ ስለ ነገረ ምጽአቱ በኋላ በሚናገርበት ተራራ ላይ፣ እንዲሁም ብርሃነ መለኮቱን በገለጠበት ተራራ ላይ፣ ያ የምስራቅ ተራራ። ስለዚህ እግዚአብሔር ብሎ አምላክነቱን ኢየሱስ ክርስቶስን ለአላውያን መናፍቃን፣ እንዲሁም ደግሞ እውነትነቱን፣ የትንቢት እውነትነቱን አስቀድሞ የተነገረውን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስን በሚገባ አስቀድሞ ስለ ዕርገቱ አባቶቻችን ያስቀመጡትን እውነት የተረዳንበት ዕለት ነው። ዛሬ የምናስታውሰው ከ2012 ዓመት በፊት ማለት ነው የሆነውን ነገር የምንረዳበት፣ እውነትነትን ያረጋገጥንበትን፣ አስቀድመው ግን ከዘመናት በፊት ነቢያት ተናግረው ነበረ። እነ ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይም የምናገኘው ትልቅ ቃል አለ። እንዲያውም የኢየሱስ ክርስቶስን አምላክነት ወይንም ደግሞ የሰው ልጅ ብለው ከእመቤታችን ስለመወለዱ የተናገረውን ጭምር የምናይበት አለ። ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ በሌሊት ራእይ አየሁ ይላል ዳንኤል። በሌሊት ምን አየሁ? ራእይ አየሁ። እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። መጣ ብሎ ኢየሱስ ክርስቶስ የሰው ልጅ ያለው በእመቤታችን ስለማደሩ፣ ከእመቤታችን ሰው ከሆነች ግን ንጽሕተ ንጹሐን ቅድስተ ቅዱሳን በደል ርኩሰት የሌለባት ንጽሕት የሆነች ዘር ያልተገኘባት ነገር ግን የሰው ልጅ ከሆነች ከእመቤታችን ከኢየሱስ ክርስቶስ መወለዱን ለመግለጽ የሰው ልጅ የሚመስል ከደመና ጋር መጣ። አዎ፣ በዘመናት ወደ ሸመገለውም ደረሰ ይልና ደግሞ ወደ ሸመገለውም ደረሰ፣ ወደ አብ ለማለት ነው። ወደፊትም አቀረቡት። ወገኖቹም አሕዛብ በልዩ ቋንቋ የሚናገሩ ሁሉ፣ በልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ስልጣን ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱ የማይጠፋ ነው በማለት ስለ መድኃኒታችን ስለ ኢየሱስ ክርስቶስ የሰው ልጅ በማለት አምላካችንን ስለመምጣቱና ስለማረጉ ይህንን ተናግሮታል። ምናልባት የሰው ልጅ የሚለውን ራሱ መድኃኒታችን ራሱን የሰው ልጅ ብሎ የተናገረበት ክፍል እንዳለ የምናስታውሰው ነው። ቅዱስ ጴጥሮስን የጠየቀበት ክፍል አለ። ማቴዎስ 16 ቁጥር 15 ላይ መመልከት ይቻላል። የሰው ልጅ ማን ይሉታል ብሎ ሐዋርያትን እንደጠየቃቸው፣ የሰውን ልጅ ማን ይሉታል በማለት ጠይቋቸው እንደነበረና ሰዎች ምን እንደሚሉ እያንዳንዱን ነገር እንደነገሩት፣ ዮሐንስ፣ ኤልያስ ከነቢያት አንዱ እንደነበረ ብለው እንደነገሩት፣ በኋላም እነሱ እንደጠየቃቸው እናንተስ ማን ትሉኛላችሁ? ነገር ግን ከሐዋርያት መካከል ሁልጊዜ ቀድሞ ቃል የሚመልሰው የሚናገረው ቅዱስ ጴጥሮስ ነበርና አምላክነቱን፣ ይሄ የሰው ልጅ የተባለው አምላክ መሆኑን እግዚአብሔር መሆኑን እንደነገረው፣ አንተማ ይሄ ያው እግዚአብሔር ልጅ ነህ ብሎ እንዳለው፣ መድኃኒታችንም ኢየሱስ ክርስቶስ ቅዱስ ጴጥሮስን ይሄንን ስጋና ደም አልገለጠልህም መንፈስ ቅዱስ እንጂ ብሎ እንደመሰከረለት የምናገኘው ነው። የሰውን ልጅ ብሎ ዳንኤል የተናገረውን መድኃኒታችን ኢየሱስ ክርስቶስ ይሄንንም እንደተናገረ እናያለን። የሰው ልጅ የተባለው ስለዚህ እርሱ መድኃኒታችን ኢየሱስ ክርስቶስ መሆኑን ነው። ዮሐንስም ይሄንን ገልጾታል። በእውነት ከሆነ ዮሐንስም በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ ወልደ እጓለ እመሕያው፣ ከሰማይ ከወረደው የሰው ልጅ በቀር በማለት ወደ ሰማይ የወጣ የለም። ምክንያቱም የኢየሱስ ክርስቶስ ዕርገት ከሁሉም የተለየ እንደሆነ፣ ምክንያቱም በዚህ ምድር ላይ ያረጉ ሌሎችም አሉ፣ የእነሱ አስተራረግ ግን የተለየ ነው። ይሄንን በኋላ ላይ እናየዋለን። የጌታ ኢየሱስ ክርስቶስ ከእርሱ በቀር ከላይ መጥቶ እንደገና ወደ ላይ የሄደ ማንም የለም። ከኢየሱስ ክርስቶስ ከሰው ልጅ ከሆነው ከመድኃኒታችን ከኢየሱስ በቀር ማንም የለም በማለት እነሆ ዮሐንስ ተናግሯል። ዮሐንስ ይህንን ቃል ሲናገር ግን አስቀድሞ የተናገረው አለ። በእውነት እርሱ ቃል በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ያም እውነትንና ጸጋና እውነትን እውነትና ጸጋን ተላብሶ በእኛ አደረ አምላክ መሆኑን፣ ነገር ግን እዚህ ላይ የሰው ልጅ ብሎ የገለጠበትን ማየቱ ጠቃሚ ነው ማለት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በነቢያት በእንዲህ አይነት መንገድ የነቢያት እውነትነት የምናውቅበት ነው። ሌላው ጌታችን የነቢያትን ትንቢት ደግሞ ደጋግሞ ለሐዋርያት ከማረጉ በፊት አስቀድሞ አስተምሯቸዋል። ልናስተውለው የሚገባ ምዕመናን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት ይሄንን ቅድም ምስክርነት ሰጥቷል። በተለያየ መንገድ አስቀድሞ ስለ ዕርገቱ የነቢያትን እውነት መሆኑን የምናውቀው ራሱ መድኃኒታችን ኢየሱስ ክርስቶስ ደግሞ ስለተናገረው ነው። ምን ስላደረገው? ደግሞ ስለተናገረው ነው። ነቢያት አስቀድመው ስለ ዕርገቱ ተናግረዋል። አምላካችንም ይሄንን በተደጋጋሚ ለሐዋርያት ገልጾላቸዋል። ይህም የዮሐንስ ወንጌል ምዕራፍ 6 ቁጥር 62 ላይ መመልከት እንችላለን። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል በማለት ወደ ነበረበት ሲወጣ ብታዩ እንዴት ይሆናል ብሎ ስለ ዕርገቱ የተናገረው ነው። ስለ ዕርገቱ የተናገረው ቃል ነው። እንዲሁም ዮሐንስ 7 ቁጥር 33 ላይ ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ይሄም ስለ ዕርገቱ የተነገረ ነው። ጥቂት ጊዜ ከእነሱ ጋር እንደሚቆይ ነገር ግን ወደ መጣበት እንደሚሄድ ስለ ዕርገቱ መሰከረላቸው። አሁንም ዮሐንስ 14 ቁጥር 28 ላይ ይሄ ሁሉ የሚሆነው ነቢያት አስቀድመው የተናገሩትን ትንቢት የመፈጸሙ ምስጢር ነው። መድኃኒታችን ኢየሱስ ክርስቶስ የኢየሱስ ምስክርነት ያልነውም ለዚህ ነው። ምስክርነት የምን ምስክርነት ካል ነቢያት አስቀድመው ስለተናገሩት ዕርገት ራሱ ደግሞ ለሐዋርያት ያረጋገጠበት ምስክርነት የሰጠበት ማለት ነው። በዮሐንስ 14 ቁጥር 28 ላይ ወደ አብ በመሄድ ደስ ባላችሁ ነበረ። እንግዲህ ወደ አብ እናስተውል። ወደ አብ በመሄዴ ደስ ባላችሁ ነበረ፣ ከሆነ በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። አስቀድሞ እንግዲህ እንደነገራቸው ስለ ዕርገቱ አስቀድሞ እንደነገራቸው መጽሐፍ ይነግረናል። አሁን በዮሐንስ 16:5 ላይ አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ ማንም የለም። ጊዜው እየተቃረበ ወደ ላከኝ እሄዳለሁ፣ ወደ ላይ እወጣለሁ፣ አርጋለሁ ለማለት ነው። መድኃኒታችን እጅግ ብዙ ነው የተገለጸው። ሁሉንም ብንጠቅሰው ጊዜም ሰዓትም የሚበቃን አይደለም። ነገር ግን ጥቂቶችን መግለጽ ስላለብን ነው። ስለ ኢየሱስ ስለ ራሱ ዕርገት ለሐዋርያትም አስቀድሞ ነግሯቸዋል፣ ነቢያት የተናገሩትን ማለት ነው። ሌላው በዮሐንስ 16:16 ላይ ጥቂትም ጊዜ አለ አታዩኝም፣ ደግሞ ጥቂትም ጊዜ አለ ታዩኛላችሁ፣ እኔ ወደ አብ እሄዳለሁ የሚለው ቃል ስለ ዕርገቱ የሚናገረው ነው። ወደ ላይ ስለ መውጣቱ የሚናገረው ነው። ምድራዊ በዚህ ምድር ላይ መጥቶ የሰው ልጅ ነፃ ወጥቶ ከሲኦል ነፍሳትን አውጥቶ ስጋውን ቆርሶ ለእኔና ለእናንተ ለዘላለም ሕይወት ይሆን ዘንድ ሰጥቶን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግሮ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ጠባቂ መምህር ካህን አድርጎ ሹሞ ወደ ላይ እንደሚሄድ ወደ አብ እንደሚመለስ ስለ ዕርገቱ የተናገረን ነው። ይህንም ስለ ዕርገቱ መጀመሪያ ላየችው ለመግደላዊት ማርያምም ተናግሮታል ማለት ነው። የእመቤታችን ማለት መግደላዊት ማርያምን በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ገና ወደ አባቴ አላረኩምና አትንኪኝ፣ እንግዲህ ስለ ዕርገቱ የተናገረው ነው። ለመግደላዊት ማርያም፣ ለሐዋርያቱ፣ ለተከታዮቹ ስለ ዕርገቱ የነቢያትን ምስክርነት የራሱ የነቢያትን ትንቢት አረጋግጦ እንደሚሄድ እንደሚለይ ከነሱ የመጣው ዓለምን ለማዳን በደሙ ዋጅቶ ስጋው ወደሙ ለሰው ልጆች ሕይወት ሆኖ በቃሉ እንዲኖሩ በእውነት እንዲኖሩ የእሱን ምስክርነት ደግሞ ለዓለም እየመሰከሩ እንዲኖሩ አስቀድሞ መድኃኒታችን ኢየሱስ ክርስቶስ ስለ ሁሉም ነገር ያስተምራቸው ነበረ። የሚገርመውና ድንቅ የሚሆነው ግን መድኃኒታችን ኢየሱስ ክርስቶስ ስለ ዕርገቱ ከተናገረበት ክፍል አንዱ የዮሐንስ ወንጌል 14 ላይ ያለው ቃል እጅግ ልዩ ነው። ምዕመናን፣ እጅግ ልዩ ነው። ልዩ የሚያደርገው ለምንድን ነው ልትሉ ትችላላችሁ። በዮሐንስ ወንጌል 14 ቁጥር 2 ጀምረን የምናየው ቃል አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ብሏቸዋል። እንግዲህ ይሄም ስለ ዕርገቱ ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ሲል ምን ማለት ነው? ማንም ሕያው አይደለም። ነገር ግን ስፍራ ያለው ክፍል አለ ማለት ነው። ስፍራ ማለት ቦታ ማለት ነው። ቦታ እንግዲህ ኃጥአንን በግራው ጻድቃንን በቀኙ ያቆማል። በቀኙ ለሚያቆማቸው ግን ቦታ እንዳላቸው የሚያመለክት ነው። እዚህ ላይ ለማለት የፈለግኩት ልዩ ነው ያልኩበት ይሄ ስለ ዕርገቱ የተናገረው ክፍል ቢሆንም በዚያው በዮሐንስ 14 ቁጥር 13 እና ቁጥር 14ን ብትመለከቱ መድኃኒታችን ኢየሱስ የተናገረው እጅግ ልዩ ሆኖ አግኝቼዋለሁ። ልዩ የሆነበት ምክንያት ምንድን ነው ልትሉ ትችላላችሁ። 13 ላይ ያለው ቃል እንዲህ ይላል። 13 ላይ ያለው ቃል እኔ ወደ አብ እሄዳለሁና በስሜ የምትለምኑትን ሁሉ አደርጋለሁ። በምን የምትለምኑትን? በስሜ የምትለምኑትን ሁሉ በስሜ። እንግዲህ አላውያን መናፍቃን የሚናገሩት አለ። ወደ ጌታ ኢየሱስ ክርስቶስ እንዳማላጅነት ቆጥረው ነው። እሱ ግን በምንድን ነው ያለው? በስሜ። ይሄ ቁጥር 13 ላይ የተናገረው ቃል ነው። ይሄንንም አስረግጦ ሊነግራቸው ስለፈለገ ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ ብሎ እንግዲህ 13ን እዩት። እኔ ወደ አብ እሄዳለሁ ካለ በኋላ በስሜ የምትለምኑትን ሁሉ አደርጋለሁ አለ። በስሜ የምትለምኑትን ብሎ ያልገባቸው ነገሩን ያልተረዱት ስለነበሩ አብራርቶ በደንብ ስለ ራሱ መሆኑን ነገራቸው። 14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ ብሎ ማለት ነው። እኔ አደርገዋለሁ፣ ማንም አይደለም። ምክንያቱም እርሱ ማን ነው ብለናል? ከላይ እግዚአብሔር ነው። እርሱ ማን ነው ብለናል? አምላክ ነው። እርሱ ማን ነው ብለናል? ፈጣሪ ነው። ነገር ግን እኛን ለማዳን እነሆ መለኮት ከሰማይ ወረደ፣ በእመቤታችን በቅድስት ድንግል ማርያም ፍጹም ሰው ሆኖ አደረ፣ የሰው ልጆችንም ነፃ አወጣ። ስለዚህ እርሱ ለማኝ ሳይሆን ተለማኝ አምላክ መሆኑን ለሐዋርያት ከሄደ በኋላ ቦታው ምን እንደሆነ አስቀድሞ መድኃኒታችን ኢየሱስ ክርስቶስ የተናገረበትን ክፍል እናገኛለን ማለት ነው። ሌላው ቅድም የተናገርኩት የሐዋርያትን ክህነት ነው። የሐዋርያትን ክህነት እንግዲህ ሐዋርያት ስልጣነ ክህነት የተቀበሉት ዛሬ ነው። በቢታንያ ተራራ ላይ ይዟቸው ወጥቶ ስልጣነ ክህነትን ሰጥቷቸዋል። ለሐዋርያት ስልጣነ ክህነትን ከመስጠቱ በፊት ምዕመናን ልብ ብለን የምናስተውለው በመላው ዓለም ያላችሁ ኢትዮጵያውያን ኦርቶዶክሳውያን የተዋህዶ ልጆች ማስተዋል ያለብን ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣነ ክህነትን ለሐዋርያት የሰጠበት ዕለት ዛሬ ነው። አዎ እጁን ጭኖ እፍ ብሎ እንደሾማቸው ይናገራል። ነገር ግን ማስተዋል ያለብን ለሐዋርያት ስልጣነ ክህነትን ወደ ቢታንያ አውጥቶ ከባረካቸው በኋላ ስልጣነ ክህነትን ካሳደራቸው በኋላ ከማሳደሩ ዛሬ ላይ ከማሳደሩ በፊት መድኃኒታችን አስቀድሞ የካህናትን አስፈላጊነት በዚህ ምድር ላይ ሳለ ሲመላለስ ለሕዝቦች ለምዕመናን ለሚከተሉት ያስተምር ነበር። አስቀድሞ የካህናትን አስፈላጊነት እያስረዳ ከዛም ደግሞ ከምዕመናን ቀጥሎ ሐዋርያት ምን ማድረግ እንደሚችሉ ምን አይነት ስልጣን እንደሚሰጣቸው ይነግራቸው እንደነበረ መጽሐፍ ይነግረናል። ህዝቡን ያለማምድ ነበረ ስለ ስልጣን። ከእርሱ በኋላ እርሱ ካረገ ከሄደ በኋላ ሐዋርያት ስልጣነ ክህነትን ከተቀበሉ በኋላ በስልጣነ ክህነት ተሹመው ሕዝብን ከማገልገላቸው በፊት ሕዝቡ የስልጣነ ክህነት የካህን ምንነት በደንብ እንዲረዱ አምላካችን ስለ ካህናት አስቀድሞ ይናገር ነበር። በወንጌል እስቲ ጥቂቶችን እንይ። በማቴዎስ ወንጌል ምዕራፍ 8 ከቁጥር 2 ላይ እነሆ ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህን እያለ ሰገደለት። እጁንም ዘርግቶ ዳሰሰው ይላል። አንድ ለምጻም ቀርቦ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ልታነጻኝ ልታድነኝ ትችላለህን ብሎ አለው። እጁንም ዘርግቶ ዳሰሰው ይላል። እወዳለሁ ንጻ። እናስተውል። ምን እላለሁ? እወዳለሁ ንጻ አለው። ካነጻውም በኋላ ወዲያውኑ ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ አለው። ነገር ግን ሂድና ራስህን ለካህን አሳይ አለው ማለት ነው። እናስተውል ወገኖቼ፣ እናስተውል። ሂድና ራስህን ለማን አሳይ አለ? ለካህን አሳይ። አነጻው፣ አዳነው፣ ቀርቦ ጠየቀው። መጀመሪያ ያ ሰው ወደ ማን ቀረበ? ወደ አምላክ። እኛም ምዕመናን ወደ ካህናት መቅረብ ያለብን መናዘዝ በደላችን። ይሄ ሰው አሁን ለምጽ እንዳለበት ችግር እንዳለበት ወደ ጌታ መጥቶ ጠየቀው። ጠያቂ ምዕመናን መጥተን ካህናትን የመጠየቅ በደላችንን ኃጢአታችንን የመጠየቅ የኛ ድርሻ ነው ማለት ነው። ነገር ግን ኃጢአት አለብኝ ለምጽ አለብኝ አድነኝ አለው። መድኃኒታችንም ኢየሱስ ክርስቶስ አነጻው። ካነጻው በኋላስ ምን አደረገ? ለማንም እንዳትናገር ተጠንቀቅ። ለምን? ንስሐ ምስጢር ነው። ከተናጋሪውና ከካህኑ ውጪ እንዲሁም ከእግዚአብሔር ውጪ ማንም ሊያየው ማንም ሊሰማው የማይችል ምስጢር መሆኑ በብዙ ቦታ ላይ መድኃኒታችን ስለዚህ ሲናገር ለሁሉም ያላቸው ለማንም እንዳትናገሩ ተጠንቀቁ። ለምን? ንስሐ ምስጢር ነው፣ ለማንም አይነገርም። ባልና ሚስት እንኳ ሆነው ንስሐ ሲገቡ ባል ብቻውን ሂዶ ንስሐ ቢገባ እንኳ የተነገረው ካህን ያንን ምስጢር መያዝ ያለበት፣ ነገር ግን የሚገባውን ቀኖና ስግደት ይሰጠዋል። ምስጢሩ ግን በተናጋሪውና በካህኑ በመካከል እግዚአብሔር አለ፣ ያን ይይዘዋል። ስለዚህ ለማንም አትናገር አለው። ይሄን ካለው በኋላ ምንድን ነው ያለው? ሂድና ራስህን ለማን አሳይ? ለካህን አሳይ። እንግዲህ ይሄ የማብቃት ትምህርት ለክህነት የማብቃት የምዕመኑ ስለ ካህን አስፈላጊነት አምላክ ነው፣ ኢየሱስ ክርስቶስ ነው። ሙታንን ከመቃብር ያስነሳ ነው፣ ድውያንን የፈወሰ ነው። የ33 ዓመት የ38 ዓመት በሽተኛ ያዳነ ነው። አምላክ ፈጣሪ ሆኖ ግን ካዳነ በኋላ በቂ ነበረ በአመለካከት ካየ ነው ከተረዳ ነው። ሂድና ግን ለማን አሳይ አለ? ለካህን አሳይ አለ። ለምን? የካህንን አስፈላጊነት እየነገራቸው እያስተማራቸው እንደነበረ የሚያጠይቅ ነው ወገኖቼ። በማርቆስ ወንጌል ምዕራፍ 1 ቁጥር 40 ላይ ተመልከቱ። ለምጻም ወደ እርሱ መጥቶ ተንበረከከና ይላል። እንግዲህ እንደ መጀመሪያው ሰው እናስተውል። እንደ መጀመሪያው ሰው አሁንም ሌላ መጣ፣ መጥቶ ተንበረከከ። ያኛው ሰገደ ይላል፣ ይሄኛው ደግሞ ተንበረከከ። ብትወድስ ልታነጻኝ ትችላለህ? ጥያቄው አንድ አይነት ነው። አንጻኝ አለው። ኢየሱስም አዘነለት ይላል። አዎ አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። በተናገረም ጊዜ ለምጹ ወዲያውኑ ለቀቀውና ነጻ። አዎ በብርቱም ተናግሮ ወዲያው ወጣ ይላል። እንግዲህ ምንድን ነበር ይሄ ሰውዬ የነበረበት? መንፈስ ነው፣ መጥፎ መንፈስ። አዎ የሰይጣን መንፈስ ለምጽ ይለዋል እንጂ ወጣ፣ ተናግሮ ወጣ። እንግዲህ በለምጽ የመታው ሰይጣን ነው። ሰይጣን ከባድ ነው። እኛ እንረዳውም አናውቀውም። የእግዚአብሔር መልአክ ይመስላል። ዛሬ በዓለማችን ብዙዎቹ የሚታለሉት ለዚህ ነው። ስለዚህ መንፈስ ነበረ። ያ ለምጽ አነጻው፣ ወዲያውም ተናግሮ ጩሆ ከላዩ ላይ ወጣለት። ለማንም እንዳትናገር ተጠንቀቅ አለው። ደግሞ ተመልከቱ፣ ይህን ቃል አንብቡት። ተጠንቀቅ፣ ነገር ግን ሂድና ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ስለ መንጻት ሙሴ ያዘዘውን አድርግ። ቅድም የገለጽኩላችሁ ላይም ወደ አራት አምስት መሰረታዊ ነገሮች ናቸው የተነገሩት። አንደኛው ምዕመኑ ሄዶ ለካህን መናገሩ ነው። አሁን ለጌታ ሄዶ ነገረው፣ ጌታችን አነጻው። ሁለት፣ እንደገና ለማንም እንዳትናገር አለው። ሶስት፣ ለካህን ሂድና ራስህን አሳይ አለው። አራት፣ እንደገና እንዲሁ ለእርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። አምስት። እናስተውል ወገኖቼ፣ ቅድም በጠቀስኩላችሁ ላይም ይሄንኑ ነው ጌታችን የተናገረው። አሁንም እዚህ ላይ ይሄንን ለምጻም በተመሳሳይ አምስት ነገሮችን እንዲፈጽም መጥቶ የሰውየው ድርሻ ምንድን ነው? አንድ ነገር ነው፣ መንጣት ነው። ጌታ ግን አራት ነገሮችን ነገረው። አንደኛ አዳነው፣ ሁለተኛ ለማንም እንዳይናገር ነገረው፣ ሶስተኛው ግን ሂድና ራስህን ለካህን አሳይ አለው። ከዛ በኋላ ደግሞ የሚገባውን መባ አቅርብ አለው። ቤተ ክርስቲያናችን መሰረት ይዛ ነው የምታስተምረው፣ እንዲሁ አይደለም። አላውያን መናፍቃን በተለያየ መንገድ ገብተው ቤተ ክርስቲያኒቷን ዝቅ ለማድረግ፣ ኦርቶዶክስ ተዋህዶን ለማንቋሸሽ ሲሉ ቤተ ክርስቲያናችንን የሚሰድቡ፣ የሚያንቋሽሹ፣ ዝቅ የሚያደርጉ፣ ስለ ንስሐ፣ ስለ ጥምቀት፣ ስለ መባ፣ ስለ አስራት፣ ስለ በኩራት፣ ስለ መባ፣ ስለ ምጽዋት፣ አዎ፣ ስለ ስጦታ የሚቃወሙ የሚከራከሩ ብዙዎች ናቸው። ነገር ግን መድኃኒታችን ኢየሱስ ክርስቶስ ግን መባህን አስገባ። አሁን በጠቀስኩት ላይ ሁሉም ቦታ ላይ ይሁት። ሌላ ልጨምራችሁ፣ የሉቃስ ወንጌል፣ የማቴዎስ ነግሬያችኋለሁ፣ የሉቃስን ወንጌል ነግሬያችኋለሁ። እንዲሁ ደግሞ ሉቃስ ላይ የተናገረው ቃል አለ። አሁንም ሉቃስ ወንጌል ምዕራፍ 5 ቁጥር 12 ላይ ተመልከቱ ወገኖቼ። ከከተማይቱም በአንዲቱ ሳለ፣ ማን? ኢየሱስ ክርስቶስ። ከከተማይቱም በአንዲቱ ሳለ እነሆ ለምጽ የሞላበት ሰው ነበረ። ኢየሱስንም አይቶ በፊቱ ወደቀና ይላል። ያ የመጀመሪያው ሰገደ፣ ሁለተኛው ተንበረከከ፣ ሶስተኛው ደግሞ ወደቀ። አያችሁ፣ ስለ በደላችን ስለ ኃጢአታችን እንዴት ማድረግ እንዳለብን ነው። አዎ፣ ተደፍተን ሰግደን ወደ እግዚአብሔር ተንበርክከን መጸለይ እንዳለብን፣ ወደ እግዚአብሔር ወድቀን መለመን እንዳለብን፣ ወደ እግዚአብሔር ደግሞ ተደፍተን በደሌ ኃጢአቴ ብዙ ነው ይቅር በለኝ ብለን መለመን እንዳለብን። ይሄኛው ወደቀና ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ጠየቀው። አሁንም ተመሳሳይ ነው። አስተውሉ። አምስት ነገሮችን ነው አሁን የሚናገረው። አንደኛው መጥቶ ጠየቀው። ሁለተኛው እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ለቀቀው ይላል። ሁለት፣ እርሱም ለማንም እንዳትናገር ብሎ አዘዘው። ሶስት፣ ነገር ግን ሂድና ራስህን ለካህን አሳይ አለው። አራት፣ እንዲሁም እነሆ የሚገባውን መስዋዕት ሂድና የሙሴን ስርዓት ሕግ አቅርብ አለው። መባ አቅርብ አለው ወገኖቼ። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ሲናገር አንደኛ ስርዓት እየነገራቸው ነው፣ ካህንን ማወቅ እንዳለባቸው፣ ደግሞ ንስሐ ምስጢር መሆኑን፣ ለማንም የማይነገር መሆኑን፣ በሌላ መንገድ ደግሞ መባ ማቅረብ ተገቢ መሆኑን ጌታችን አስቀድሞ ለሐዋርያት ስልጣን ከመስጠቱ በፊት ይህንን ካህናትን እንዲያውቁ፣ ካህናትን እንዲረዱ ለማድረግ፣ ስለ ካህናት ጠቀሜታና አስፈላጊነት አምላክ ሆኖ ሳለ እነሆ መድኃኒታችን ኢየሱስ ክርስቶስ ስለ ካህናት ምንነት አስረዳቸው፣ አስጠነቀቃቸው። አያችሁ፣ ካህን ክቡር ነው። አንዳንዴ ካለማወቅም ይሁን በማወቅ ስልጣነ ክህነት ትልቅ ነገር ነው ወገኖቼ። ስልጣነ ክህነት የተሰጠ ስልጣን ትልቅ ነው። ምዕመን ካህንን መናገር አይችልም። በስርዓቱ መሰረት፣ በቤተ ክርስቲያን ስርዓት እንኳንስ ካህንን ይቅርና ምዕመን ምዕመንን መናገር አይችልም። በተለይ ግን ስልጣነ ክህነት ያለውን መናገር ተገቢም ስርዓትም አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት አይደለም። ዛሬ ግን አንዳንዶቻችን በመላው ዓለም ወገኖች እናስተውል፣ ካህንን መናገር፣ ስልጣነ ክህነት ያለውን ዝቅ ከፍ ማድረግ የቤተ ክርስቲያናችን ስልጣን አይደለም። ይሄ የአላውያን መናፍቃን አካሄድ ነው። ከዚህ ልንቆጠብ ይገባል። ስለዚህ ክርስቶስ ያከበረውን እኛ እናክብር። ሰው ሰውን፣ እግዚአብሔር ሰውን አክብረዋል፣ እንኳንስ ካህናትን። ይሄንን ካደረገ በኋላ መድኃኒታችን ኢየሱስ ክርስቶስ ለምዕመኖቹ የካህናትን አስፈላጊነት ከነገረ በኋላ ነው እንግዲህ በዛሬው ዕለት በ40ው ቀን ስልጣነ ክህነትን የሰጣቸው። ይሄንን ከነገረ በኋላ አሁን የክህነትን አስፈላጊነት፣ የክህነትን ጥቅም ምን ያክል power እንዳለው መድኃኒታችን ኢየሱስ ክርስቶስ ምዕመኖቹን ካስረዳ፣ ተከታዮቹን ካስረዳ በኋላ ወደ ሐዋርያት ነው የመጣው። ወደ ሐዋርያት መጣ። አሁን የካህናት የስልጣን አስፈላጊነት ከወዲሁ ማወቅ አለባቸው። ይህን የሚያሳየን አንድ ስለ ሁለት ነገር ነው። ስልጣነ ክህነት ሰማያዊ መሆኑን፣ ሁለተኛው ደግሞ ስልጣነ ክህነት በትምህርት የሚገኝ መሆኑን። እንዲሁ ዝም ብሎ ሳይማሩ ክህነት፣ ሳይማሩ ክህነት የለም ወገኖች። ተምረን አውቀን ተረድተን ነው። መድኃኒታችን ኢየሱስ ክርስቶስ መጀመሪያ አስተምሮ ስልጣነ ክህነት በኋላ ዛሬ በዕርገቱ እንደሰጣቸው፣ እንደሾማቸው፣ እንደመረጣቸው፣ እንዳከበራቸው የሚያስረዳ ነው። ስለዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ እንመልከት። እኔም እልሃለሁ አለ ቅዱስ ጴጥሮስን፣ የሐዋርያት አለቃ የሆነውን፣ የሐዋርያት መሪ የሆነውን ቅዱስ ጴጥሮስን፣ አንተ ጴጥሮስ በዚህች ዓለት ላይ ቤተክርስቲያኔን እመሰርታታለሁ አለ። መጀመሪያ ቤተክርስቲያን ይመሰረታል። እመሰርተዋለሁ፣ የገሃነም ደጆች አይችሏትም፣ የመንግስተ ሰማያት መክፈቻ እሰጥሃለሁ። አያችሁ፣ ጌታ ኢየሱስ ክርስቶስን ቅዱስ ጴጥሮስን እልሃለሁ፣ እነግርሃለሁ፣ በመጀመሪያ ቅድስት ቤተክርስቲያኔን በአለት ላይ በማይፈርስ በማይነቃነቅ ላይ እመሰርታታለሁ። የገሃነም ደጆች፣ የዲያብሎስ ደጆች፣ የሲኦል ደጆች አይችሏትም፣ አያነዋውጿትም። አጋንንት ጠላት አያሸንፋትም፣ አይጥላትም። ስለዚህ ማንም ይህንን አያነዋውጣትም። ስለሆነም እነሆ አለ ስለ ስልጣነ ክህነት አስፈላጊነትና ጥቅም ምን ያክል power እንዳለው ይህንን አለው። እነሆ የመንግስተ ሰማያት መክፈቻ እሰጥሃለሁ አለው። ለማን? ለቅዱስ ጴጥሮስ፣ ለካህኑ። አዎ፣ ዛሬ ካህን ሆኖ ለተሾመው እሰጥሃለሁ። ሰጠውህ አይደለም፣ ገና አልሰጠውም፣ እሰጥሃለሁ ነው ያለው። እሰጥሃለሁ። ነገር ግን ከሰጠው በኋላ አለው በምድር የምታስረው በሰማይ የታሰረ ነው ይሆናል፣ በምድርም የምትፈታው በሰማያት የተፈታ ይሆናል። እንግዲህ ስልጣነ ክህነት ያላቸው እነሆ ማሰር መፍታት፣ ቁልፍ የመንግስተ ሰማያት መክፈቻ። ለምን? ከላይ በተናገርናቸው አስቀድሞ መድኃኒታችን ኢየሱስ ክርስቶስ በተናገራቸው ነገሮች፣ አዎ፣ ሂዶ ራስን ማስመርመር፣ ዝቅ ማድረግ፣ ከኃጢአት ከበደል መፈወስ፣ ምስጢሩን መያዝ፣ ከዛ ደግሞ መባውን ለእግዚአብሔር ማቅረብ፣ ከዛ አለመበደል። ይሄ ከሆነ በኋላ የመንግስተ ሰማያት መክፈቻ ቁልፍ እኛ ሩቅ አይደለም ማየት ያለብን። ሄደን ቁመን መንበርከካችን፣ መጸለያችን፣ መጾማችን፣ መስገዳችን፣ ስጋ ወደሙ መቀበላችን ጽድቅ አይደለም። ይሄ አንዱ ከሚያስፈልጉን ነገሮች አንዱ ነው። ነገር ግን ከዛ በፊት የሚቀድም አለ፣ ንስሐ የሚባል ነገር፣ ንስሐ መግባት የሚባል አለ። ንስሐ ሳንገባ ዝም ብለን ስጋ ወደሙ ያድነናል ብለን ብንቀበል ከንቱ ነው። እንዲያውም ይላል፣ እንዲያውም እሳት ሆኖ ይፈጀናል፣ እሳት ሆኖ ያቃጥለናል። ምናልባት እኛ የተቀበልነው ይመስለናል። ነገር ግን መላእክት በፍም ጉጠት ካፋችን አውጥተው በገዳም ላሉ መናንያን በዓታውያን መነኮሳት ይሰጡታል። እኛ ግን የተቀበልን ይመስለናል፣ ነገር ግን አልተቀበልንም። ለምን? የሚቀድም ነገር አለ። ምን? ንስሐ። ያ ንስሐ የሚገኘው ደግሞ በካህን እንደሆነ፣ የመንግስተ ሰማያት መክፈቻ እንደሚሰጥ፣ በምድር ያሰሩት በሰማይ የታሰረ፣ በምድር የፈቱት በሰማይ የተፈታ እንደሚሆን ምዕመኖቹን እንዳስተማረ መድኃኒታችን ኢየሱስ ክርስቶስ ዛሬ በዚህ በዕርገቱ ዕለት ስልጣነ ክህነትን ከመስጠቱ በፊት ሐዋርያትን አስተማራቸው፣ መከራቸው። ይሄንን ካለ በኋላ ደግሞ ይሄ የመንግስተ ሰማያትን መክፈቻ እንደሚሰጣቸው ከተሰጣቸው በኋላ ቤተክርስቲያን እንዲጠብቁ፣ በዓለት ላይ የተመሰረተችውን ማንም አያነዋውጣትም። ማንም ቢክድ፣ ማንም ቢስት፣ ማንም ቢወጣ፣ ካህንም ሆኖ መነኩሴም ሆኖ ጳጳስም ሆኖ ዲያቆንም ሆኖ ሰባኪም ሆኖ ማንም ቢወጣ ማንም ቢክድ ቤተ ክርስቲያንን በዓለት ላይ ስለተመሰረተች ማንም አያነዋውጣትም። እስከ ዛሬም ድረስ ብዙዎቹ ተነስተዋል፣ ድል ማድረግ አልቻሉም። ሐሳውያን አታላዮች ብዙዎቹ ተነስተዋል። ግን ቤተ ክርስቲያን በዓለት ላይ በጌታ ቃል የተመሰረተች ስለሆነ አትነዋወጥም። ስለዚህ አንተ ግን የዚህ መክፈቻ አለ። የምን? የመንግስተ ሰማያት። በምድር ላይ ያሰርከው የታሰረ ነው፣ የፈታኸው በሰማይ የተፈታ ነው ካለው በኋላ እነሆ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ እንመልከት።
ብዙ ቃል ተናግረዋል። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ አዎ በጎቼንም አሰማራ አለው ይላል። እንግዲህ ግልገሎቼን አሰማራ፣ ጠቦቶቼንም ጠብቅ፣ በጎቼንም አሰማራ። አዎ ግልገሎችን ህፃናትን መኮትኮት፣ ማሳደግ፣ በእምነት መቅረጽ፣ አዎ ወደ በጎ መንገድ እንዲሄዱ እግዚአብሔርን እንዲያውቁ እናቶቻቸው አባቶቻቸው ተምረው ህፃናት እንዲማሩ የካህን ድርሻ ነው። ህፃናት በበጎ መንገድ እንዲሄዱ እንዳይጠፉ፣ ወደ ሌላ እምነት እንዳይሄዱ፣ በባዕድ አምልኮ በመጥፎ በዘመናዊ ነገር እንዳይያዙ ህፃናትን ማሰማራት ማለት መምከር፣ ማስተማር፣ መገሰጽ፣ ቃሉን መመገብ። አዎ አሁን በጎቼ ብሎ በምሳሌ ነው። በግ ይሰማራል አይደል? ለምለም ወዳለበት በጎቹ እንዲበሉ ሲፈለግ ሳር ወዳለበት ነው የምንወስዳቸው። ውሃ ወዳለበት ነው የምንወስዳቸው። መጥገብ መብላት አለባቸው። ሆዳቸው መሙላት አለበት። ውሃ መጠጣት አለባቸው። መመገብ አለባቸው። እንደዚህ ሁሉ ህፃናት ደግሞ ምግብ የሚያስፈልጋቸው የእግዚአብሔር ምግብ፣ እውነተኛው ምግብ፣ ቀጥተኛው መንገድ፣ አስቀድሞ በአባቶቻችን የተቀመጠ መንገድ ለህፃናት እነሱን በበጎ መንገድ ምራ፣ አስተምር፣ ምከር። ወጣቶችን ደግሞ ጠብቅ ይላል። የወጣትነት ህይወት ከባድ ነው። በወጣትነት ዘመን እግዚአብሔርን መፈለግ እንዳለ ተነግሯል አስቀድሞ። ለምን? የወጣትነት ዘመን ከባድ ስለሆነ ጠቦቶችን ጠብቅ፣ እንዳይጠፉ እንዳይኮበልሉ፣ የልጅነት የወጣትነት ስሜት ይዟቸው የጉርምስና ጊዜ ሲደርስ እንዳይጠፉ ተከታትለ ጠብቃቸው። የካህን ድርሻ ነው ይሄ። ካህናት የሚጠየቁበት መንገድ አለ ወገኖቼ። ስለዚህ ጠብቅ፣ እንዲሁም በጎቼንም አሰማራ፣ ምዕመናንን አሰማራ፣ ምከራቸው፣ አስተምራቸው፣ ቃለ እግዚአብሔር ዘርጋላቸው፣ ወንጌልን ንገራቸው፣ የእውነተኛውን ስርዓት አስተምራቸው ስለ ትክክለኛው መንገድ ብሎ እግዚአብሔር አምላካችን ይሄንን ቃል ለሐዋርያቱ አስቀድሞ ነገራቸው። እንግዲህ ከዚህ በኋላ ነው መድኃኒታችን ኢየሱስ ክርስቶስ የሐዋርያትን ስልጣን አየንበት ያልነው ለዚህ ነው። ሐዋርያትን ወደ ቢታንያ እንደወሰዳቸው በሉቃስ ወንጌል ምዕራፍ 24 ከቁጥር 50 ላይ እስከ ቢታንያ ማወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ ማረገ ይላል። ክብር ምስጋና። እንግዲህ እጆቹን አንስቶ በዛሬው ዕለት ምዕመናንን ስለ ካህናት አስፈላጊነት ነግሮ ካህናትን ደግሞ አስቀድሞ ሐዋርያትን ትምህርት ሰጥቶ ዛሬ ደግሞ ባርኮ ሾማቸው። አባታችን አባ ሊቁ አባ ጊዮርጊስ ዘጋስጫ እያንዳንዳቸውን ባረካቸው ይላል። ማንን? ሐዋርያትን ባረከና ስልጣነ ክህነት እንደሰጣቸው ይነግረናል፣ ያስተምረናል። በእውነት ከኔ የሰማችሁትን እንግዲህ ሐዋርያትን ይሄንን ካደረገ በኋላ ያላቸው ቃል አለ። በእውነት በዚህ በሉቃስ ወንጌል ምዕራፍ 24 ላይ ስልጣነ ክህነቱን ከሰጠ በኋላ 24:49 ላይ ከኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ፣ ከኔም የሰማችሁትን አብም የሰጠውን የተስፋ ቃል ጠብቁ። አዎ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ታጠምቃላችሁ። ይሄ ለሐዋርያት የተሰጠ ነው ወገኖች። ስለዚህ የሐዋርያትን ክህነት የሐዋርያትን ስልጣነ ክህነት ዛሬ የተገለጠበት ያየንበት ዕለት ነው። ክብር ምስጋና ለእርሱ ይሁን። ምናልባት ጥቂት ያበዛሁት ይመስለኛል ወገኖቼ፣ ቃሉ ብዙ ነው። እንግዲህ ሌላው ስለ አላውያን መናፍቃን የሚያነሱት አንድ ነገር አለ ከእርገቱ ጋር ተያይዞ ቅድም የተናገርኩት ነው እና ሐዋርያት መናፍቃን የሚያነሱት አለ። አንደኛው የጌታችን ኢየሱስ ክርስቶስ ካረገ በኋላ በቀኝ ተቀመጠ የሚለው ነው። ሁለተኛው ደግሞ ከሌሎች እርገት የእሱ እርገት እንዴት ይለያል ብለው የሚያነሱት ነው። እና ሳየው ትንሽ ሰዓት ሄዷል። ሰዓትም ወስጄባቸዋለሁ። ይሄንን ቃል እንደ እግዚአብሔር ፈቃድ ሰሞኑን ሁለቱን ነገር እንጨርሰዋለን እንዳይበዛ ማለት ነው። ስለዚህ አንደኛ በግራ በማለት በቀኝ ተቀመጠ የሚለው ነው። ሁለተኛው ደግሞ የኢየሱስ ክርስቶስ እርገት ከሌሎች ሌሎችም እኮ አድርገዋል፣ የእሱ እርገት በምን ከሌሎች ይለያል የሚለውን እናየዋለን። አሁን ብንቀጥለው ደስ ባለኝ፣ ግን ትንሽ ሰዓት ስለሄደ ነው። እግዚአብሔር አምላካችን የመከረን ያስተማረን ክብር ምስጋና ለእርሱ ይሁን። ይቀጥላል፣ አልጨረስነውም። እነሆ ስለ ዕርገቱ፣ በቀኝ ስለመቀመጡና እንዲሁም ከሌሎች ካረጉት ከነ ኤልያስ፣ ከነ ሄኖክ፣ ከነ እዝራ ሱቱኤል በምን ይለያል? ከሱቱኤል በምን ይለያል? ዕርገቱ የጌታ ዕርገት እንዴት ነው የሚለውን በሂደት እናየዋለን። የመከረን ያስተማረን አምላክ ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ። ሞትን